ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እየገበረች ለሌላ የምትለፋ፣ ተጨራምታ ብትኖር ምንም ብትከፋ፣ በማተቧ ያለች በትንፋሿ ተስፋ፣ በናፍቆት ሐይቅ ላይ በትዝታ ደሴት ሌጣ ተንሳፋፊ የአረብ አገሯ ሴት፣ ባሻገር እያየች የቀረች ርቃ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
የድህነት ታጋይ የስደት ወታደር፣ እንጀራ ፍለጋ ዘልቃ ከሰው መንደር፣ የቤተሰብ ቤዛ።
እንደተለመደው ድምጽ ይሰማል ይላለሁኝ። አህለን ወሳህለን የገባችሁ ድምፁ ከተሰማ እስኪ ያሳውቁኝ። ባረከላሁ ፊኩም። Share አድርጉት፣ ሀሳቤ ለሌሎችም አድርሱልኝ። ድምፁ መሰማቱንም check አድርጉልኝ። ኢብኑ አህመድ ይሰማል ድምፁ? ባረከላሁ ፊክ፣ እስኪ ያሳውቀኝ።
ምስጋና ተነፍጋ
ይሰማል ድምፁ?
የልፋቷ ብዜት የድካሟ ስሌት ተመኗ ያልተሰላ የአረብ አገሯ ሴት ከድህነት ጋር ልትፋለም ወጣ፣ ስለሌላው ድሎት ልጅነቷን ሰጣ፣ በሕይወት መንገድ ላይ ደርቃ የተገተረች፣ በጸደይ ወራቷ ሳታብብ የቀረች፣ ቀንና ሌሊቱን ክረምትና በጋ።
እሺ፣ ባረከላሁ ፊኩም። Share አድርጉት። እንደተለመደው ወሳኝ ሀሳብ ነው የምናነሳው ዛሬ። ስለዚህ share አድርጉት እስኪ። ባረከላሁ ፊኩም። Share አድርጉልኝ፣ ለሌሎችም tag አድርጓቸው። ያኒ ማለት ዛሬ የሁላችንም አንገብጋቢ የሆነውን ጉዳይ ነው የምናነሳውና ኢንሻአላህ share አድርጉት።
ግን ታስራ በበድን አካሏ ቆስላ ደምታ ታማ ነገን የምትጠብቅ ተስፋን ቀጥራ ቆማ፣ በባከነ ዕድሜዋ ከሌ የሚባል ተከሳሽ የሌላት፣ ጠልታ የማጠላ ወዳ የማይሆንላት፣ የጠጣችው ውሃ ካፏ ከጓጎለ ይሸበራል ልቧ እያሰላሰለ፣ ነጋ ጠባ ናፍቆት ሐሳብ እየፈጃት፣ ስለ ቤቷ ሰላም ጭንቀት እያጃጃት፣ ጥርጣሬ ዘልቆ ውስጧ እየሰረገ፣ ቅዠት በደመ ነፍስ ልቧ እየመሸገ፣ ከዓይኗ ውልብ ቢል ያልታሰበ ነገር ልምዷ ነው በሐዘን ተኮማትሮ ማደር። ስቅታ ቢገጥማት ማን ምን ሆነ ብላ በሐሳብ ወላፈን በመጨነቅ ከስላ፣ ስለ ራሷ ጉዳይ ምን ቸገረኝ አለች፣ የመኖር ታሪኳን ለሌላ የጻፈች፣ ለእሷ ያልተጻፈ ያልተዘመረላት የአረብ ሀገሯ ሴት እወቋት ጀግና ናት። የገደል ላይ እንኮይ የገደል ላይ አበባ፣ በስጋት የምትኖር በጭንቅ ታጅባ፣ የሰው ያለ በሚል የልቧ ላይ መዝሙር፣ የቤተሰብ ናፍቆት የትዝታ ክምር፣ ውስጧን የተጫናት ብቸኝነት ከብዶ መንፈሷ ቀዝቅዞ ያደረጋት ባዶ። የአረብ አገሯ ሴት ያቺ ብርቱ ጀግና በማይሟሽሽ ጽናት አለች ዛሬም ገና፣ በማይዝል ጉልበቷ ያልወደቀች ዘማ፣ በወዟ ቀልሳ ቤተሰብ አቁማ፣ ከመኖሯ በፊት ጭንቋ የቀደመ ስደት ላይ ተጽፎ ታሪኳ የታተመ፣ ልጅነቷ ዘሎ ሳታውቅ ያመለጣት የደረቀች እምቡጥ የበጋ ጽጌ ናት። አጎንብሳ የምትኖር መቅናት የተሳናት የነፋስ ላይ ሻማ ስጋት የከበባት፣ የወገቧ ሕመም የመጉበጧ እውነት ሰውን ለማቆም ነው ለመቅረፍ ድህነት፣ ሌላን ልታራምድ ጉልበቷን ገብራ ቁልቁል እንደ ካሮት ለራሷ ተቀብራ፣ እንደ ስር ከመሬት መሰረቷን ተክላ ለቤቷ ዛፍ ሆና የፈጠረች ጥላ፣ የእናት አባቷ ጌጥ የወንድሟ ኩራት፣ ሞሰቧን የሞላች የፈጠረች ራት፣ ከትንሽ ጎጆዋ ድህነት አምልጣ ኑሮን የቀየረች ባህሩን አቋርጣ፣ ብዙ ያልተባለላት ያልተዘመረላት የአረብ አገሯ ሴት አክብሯት ጀግና ናት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ የተወደዳችሁ የተከበራችሁ ወዳጆቼ እንደምን አላችሁ? ያላህ ሰላምና እዝነት ይስፈንባችሁ። እንደምታዩት ድምጼ ያው ጎርንኗል። ሁለት ጎረምሳ የዋጠ መስያለሁ አይደል? ወዳጆቼ ጋር ስልክ ስደዋወል ብዙ ጊዜ አስደነግጣችኋል። እንደዚህ ምናልባት አየሩ መሰለኝ። እኒሃው በተቻለ መጠን ድምጼ ይሰማል ብላችሁኛልና ዛሬ የምናነሳው ጉዳይ አለ። ዛሬ የምናነሳው በጣም አንገብጋቢ የሆነ ጉዳይ ነው። ቀደም ብዬም ዩቲዩብ አካባቢ ያገኘሁትን አንድ ስነ ግጥም ነው የአረብ ሀገር ሴትን በተመለከተ እንትን ያልኩትና እንደ መነሻ ትላንትና የተከሰተ ነገር አለ። ትናንትና ነው። እኔ በጣም በርካታ ሰዎች ናቸው በሜሴንጀር እና በዋትሳፕ ላይ የላካችሁልኝ እንትኑን ድምጹን፣ አንዲት እህታችን የደረሰባትን ግፍ በተመለከተ ጽሁፍ ነበር መጀመሪያ የደረሰኝ። በኋላ እንደገና ደግሞ በድምጽም ሰማሁት ማለት ነው። እና ይሄ ነገር ምንድን ነው መነጋገር ያለብን በጣም አንገብጋቢ ጉዳይ ስለሆነ ነው። በየትኛውም አካባቢ ያላችሁ especially በተለይ ከሳውዲ አረቢያ ውጭ ያላችሁ፣ መካከለኛው ምስራቅ በአጠቃላይ ያላችሁ ይህ ጉዳይ ይብዛም ይነስም በየአካባቢያችሁ የሚፈጸም ጉዳይ ስለሆነ ይመለከታችኋል። እንደዚሁም ደግሞ የሚመለከታችሁን የመንግስት አካላት በተለይ social media ው አካባቢ መረጃ እየሰበሰባችሁ የምታደርሱላቸው ሰዎች እንደዚሁ ይሄንን ጉዳይ አሳሳቢ መሆኑን እንድታውቁት ነው እየተነጋገርንበት ያለ ነው። ከኔ በፊትም የተወሰኑ ወንድሞች እነ ታጠቅን የመሳሰሉ ሁሌ ሳይታክቱ የስደተኛ እህቶችን especially በተለይ እህቶች ናቸው በዚህ ስደት ላይ በጣም እንትን ያሉት፣ ጉዳት እየደረሰባቸው ያሉት፣ የእነሱን ጉዳይ በተመለከተ ነብዩ ሲራክም ሌሎች እየሰሩ ነው ሳውዲ አረቢያ ላይ። ከሳውዲ አረቢያ ውጭ ያሉት ወንድሞቻችንም እህቶቻችንም እንደዚሁ የአረብ ሀገር እህቶችን ድምጽ እያሰሙ ይገኛሉ ማለት ነው። ይህን ሁሉ እንግዲህ ኤምባሲውም ትኩረት ሰጥቶ መስራት አለበት። ወደ በኋላ ላይ ኤምባሲው አቅሙ የቱን ያክል ነው፣ ምን አይነት መረጃ ይዣለሁ የሚለውን አስተላልፍላችኋለሁ ማለት ነው። በመጀመሪያ ደረጃ እንደዚህ አይነት ጉዳት የደረሰብሽ እህታችን አላህ ሱብሓነሁ ወተዓላ ከጉዳትሽ ታገግሚ ዘንድ ብርታቱን ይሰጥሽ ዘንድ ዱዓችን ነው። በተመሳሳይ እንዳንቺ ድፍረት አጥተው ሳይናገሩ ህመማቸውን አፍነው ይዘው ቤታቸው ውስጥ የተቀመጡ በጣም ብዙ የጥቃቱ ሰለባ የሆኑ እህቶቻችን እንዳሉ ይሰማናል። ሚዲያ ላይ እንዳይወጣ ብለው አማና ብለውም እንዲሁ የምክር አገልግሎት እንድንለግሳቸው እንድናማክራቸው የነገሩን እህቶችም አሉ። ታሪካቸውን የምናቅ የምንሰማ ማለት ነው። እና በጣም በጣም ያማል። እንደው ለማስታወስ ያክል እህታችን ከሰሞኑ መሰለኝ በሳውዲ አረቢያ ሪያድ ውስጥ ስራ ይገኝልሻል በሚል የቤቷ አከራይ ቤቷን አከራይቷት ቤት አከራይቷት የሚያኖራት ሰው መሰለኝ እንግዲህ የቤት አከራይ ነው የተባለው፣ እሷም ያለችው ይሄ ሰው በጀማዓ ስራ መጥቶልሻል በማለት ወስዶ ለሌሎች ሰዎች አሳልፎ ሰጥቷታል። እነዛ ሰዎች ደግሞ ወስደው በጣም ከተጫወቱባት በኋላ በጣም አሰቃይተዋት፣ አንገላተዋት፣ ደፍረዋት ከዛ በኋላ ደግሞ 10,000 ሪያል ከየትም አምጥታ እንድትከፍላቸው አድርገዋል። ይሄ እንግዲህ ከአሁን በፊት የምንሰማው ወደ ድንበር አካባቢ ያሉ ቦታዎች ላይ ነበረ። ለምሳሌ ወደ የመንና በሳውዲ አረቢያ ድንበር መካከል ባሉ ቦታዎች ላይ ምናልባትም የህግ አካላት ሊደርሱበት የማይችሉበት ቦታ ላይ ነበር ሲፈጸም የምንሰማው ይሄን ነገር ማለት ነው። ሰዎችን በማገት ገንዘብ በመቀበል ማለት ነው። ሴቶችን በመድፈር፣ ወንዶችን በመደብደብ፣ ሰውነታቸውን በእሳት በማቃጠል፣ ሌሎችም አሰቃቂና በጣም ዘግናኝ የሆኑ ጸያፍ ድርጊቶችን በመፈጸም የሚደረገው ድንበር አካባቢ ነበር። አሁን ደግሞ ተከትሎን መሀል ከተማ ውስጥ መጥቷል። ያውም ደግሞ የሳውዲ አረቢያ እምብርት የሚባለው ዋና ከተማ የመንግስታቶች መኖሪያ የሆነ ቦታ ላይ፣ ለዚያውም ደግሞ ለኤምባሲ ወይም ደግሞ ለሰፋራቶች፣ ሰፋራት ማለት የኤምባሲ ክልል ማለት ነው። ለነዛ ቅርብ የሆነው ኡመል ሐማም የሚባለው ቦታ ላይ ነው ይሄ ድርጊት ተፈጽሟል የተባለው ማለት ነው። Sorry፣ በየመሃሉ እንግዲህ ሊያስለኝ ይችላል፣ አፍወን። ስለዚህ ይሄ በጣም የሚያሳዝንና በጣም የሚያሳፍር የሚያስለቅስም ነው፣ የሚያስተክዝም ነው። ለዛውም ደግሞ በሀገር ልጅ ማለት ነው። በነገራችን ላይ ይሄ ከመፈጸሙ በፊት ቀደም ብሎ እንደዚሁ እኔ ኤምባሲዎች የሚያውቃሉ ይዤው እየተከታተልኩት አንድ case አለ። ልክ እንደዚሁ ሌሊት ሚሽዋር ነኝ ብሎ የራሷ የሀገሯ ልጅ የኢትዮጵያዊ የሆነ ሰው ወስዶ ቤቱ ሲጫወትባት አድሮ ጧት የለቀቃት እህታችንም አለች። ሌላዋንም ልክ እንደዚሁ ከደፈሩ በኋላ እንደገና አሳልፈው ለፓኪስታኒዎች ሽጠዋት ፓኪስታኒዎች እንደገና ሲጫወቱባት የነበረች እህታችን አለች። I think ያቺ ልጅ ራሷንም እንደምታጠፋ ዝም ብዬ ገምታለሁ። በጣም አእምሯ ከቁጥጥሯ ውጭ ሆኖባታል የደረሰባት አደጋ ማለት ነው። ሌሎችም እንደዚሁ በጣም እያስደበደቡ ከአረብ ሴቶች ጋር በመመሳጠር፣ ከአረብ ወንዶች ጋር በመመሳጠር እያስደበደቡ ከፍተኛ ጥቃት እየፈጸሙ ያሉት እየተበራከተ ያለው ወገኖቻችን ናቸው፣ የኛው ማለት ነው። በመሰረቱ ወገን ማለት በጣም ያሳፍራል። እነዚህን ሰዎች እነዚህ ሰዎች አውሬዎች ናቸው እንጂ ወገኖቻችን አይደሉም። Normally ሰው ሊጣላ ይችላል፣ ሊጠቃቃ ይችላል። ማለት ሸይጣን መሀል ሊገባና የሆነ ነገሮች ሊፈጠሩ ይችል ይሆናል። ከዛ ውጭ ግን ሆን ብሎ አድብቶ ተዘጋጅቶበት የሀገሩን ልጅ ሚስኪኗን ወስዶ እንድትደፈር መጫወቻ እንድትደረግ ማድረግ እንዴት ያለ አቅል እንደሆነ በጣም የሚያሳፍር ነው። ሱብሃንአላህ። አላህ ሱብሓነሁ ወተዓላ የእጃቸውን ይሰጣቸዋል ብለን ተስፋ እናደርጋለን። ግን እንደዚህ ስንል ዝም ብለን አላህ ይብቃን እያልን ብቻ ነው መኖር ያለብን ወይስ ደግሞ ለችግሩ ለዚህ አሳሳቢ ችግር መፍትሄ መፈለግ አለብን የሚለው በጣም አሳሳቢ ጉዳይ ነው። ይሄ ወደ ኤምባሲም የሚገፋ አይደለም፣ ብቻችንም የምንችለው አይደለም። ኤምባሲው ጋር በአንድነት ተባብረን ልንሰራው የምንችለው ነው። እንዴት ነው ኤምባሲው አቅሙ ምን ድረስ ነው የሚለውን ወደ በኋላ ይመጣለሁኝ። የትናንትናዋ ልጅ በተመለከተ ግን የመጀመሪያው ጥፋት አላህ ሱብሓነሁ ወተዓላ ያው በእርግጥ ቀድሮባታል። አላህ የቀደረው ደርሷል። አላህ የቀደረው ነው የደረሰባት። ግን ቢሆንም ሰበቡን ማድረስ መቻል ነበረባት። እህቶች ልብ በሉ፣ በተለይ እህቶች ልብ በሉ፣ እህቶቻችን ልብ በሉ። እያጣችሁት ያለው ገንዘብ ብቻ አይደለም፣ እያጣችሁት ያለው ጤናችሁንም ጭምር ነው። እያጣችሁት ያለው ሕይወታችሁንም ጭምር ነው እያጣችሁት ያለው። እንደዚህ አይነት ደፋሪዎች እናንተን ብቻ በመድፈር ወይም በእናንተ የጀመሩ እንዳይመስላችሁ። ከእናንተ በፊት በጣም በርካታ ሴቶችን የሚደፍሩ ሰዎች ናቸው እነዚህ ሰዎች። ስለዚህ ባጭር አባባል፣ ባጭር አገላለጽ የበሽታ ጎተራ ናቸው እነዚህ ሰዎች፣ ተስፋ የቆረጡ ናቸው። ስለዚህ እህቴ ሆይ ልብ በይ፣ ሰበቡን ማድረስ መቻል አለብሽ። እነዚህ ሰዎች ደፍረውሽ ብቻ አይደለም የሚያበቃው። ምናልባት ጽንስ ሊፈጠርብሽ ይችላል። ምናልባት ጽንሱን እንደ ሸሪዓም ተደፍረሽ ስለሆነ እንትን ያልሽው ምናልባት ልታስወርጂው ትችያለሽ። ነገር ግን ከውስጥሽ ሊወርድ የማይችል የስነ ልቦና ጠባሳ፣ የ psychological የአእምሮ ጉዳትና እንደዚሁም የጤና መቃወስ ሊያጋጥምሽ ይችላል። ስለዚህ ሰበቡን አድርሺ ብዬ የምልበትን ምክንያቶች ይዘረዝራሉ። እኔ ከታዘብኩት ማለት ነው። እኔም የማህበረሰቡ አካል ስለሆንኩኝ፣ እኔም እዚህ ማህበረሰብ ውስጥ እየኖርኩ ስለሆነ እየተፈጸሙ ያሉትን ስህተቶች በይፋ ነግራችኋለሁ እህቶች። የመጀመሪያው ስራ በደላላ ሲመጣ በጣም ሰፍ ብላችሁ የመሄድ፣ ሳታረጋግጡ ሐስቡነላህ አላህ ወኪል እያላችሁ የምትሄዱበት ነገር አለ። ይሄ በተደጋጋሚ ብዙ ጊዜ ለሚቀርቡኝ እህቶችም የምናገረው ነገር ነው። አላህ ወኪል የሚባለው ነገር ሰበብ አድርሶ ነው። አላህ ወኪል ብለህ ዘለህ ገደል ውስጥ ብትገባ አይሆንም። አላህ ወኪል ብለህ ዘለህ፣ sorry፣ በጣም ይቅርታ ጠይቃለሁ። ምናልባት አየሩ እየተቀየረ ስለሆነ፣ አላህ ወኪል ብለሽ ዘለሽ እንትን ጉድጓድ ውስጥ ብትገባ አይሆንም። ሰበቡን ማድረስ መቻል አለብን። ስራ በደላላ ሲመጣ ምንድን ነው ስራው? እንዴት ነው? ምን አይነት ነው የሚለውን ነገር ማጣራት መቻል አለባችሁ። ደላላዋ ወይም ደላላው እኮ እቤቱ ቁጭ ብሎ በቀን ቢያንስ እናንተን አስገብቶ ለምሳሌ ሁለት ሰው ቢያስገቡ 400 ብር ማለት ነው። 400 ብር ደግሞ ማለት አስሉት በወር ስንት እንደሚመጣ፣ ወደ 6000፣ 7000፣ 8000 አካባቢ ሊመጣ ይችላል። ምንም ሳይሰራ፣ ምንም ሳትሰራ ቤቱ ቁጭ ብሎ ማለት ነው። ሰዎችን በመነገድ ማለት ነው። ያ ስለሆነ ጥቅሙን ስለሆነ የሚያየው እሱ እናንተን እየሸጠ፣ እሷ እናንተን እየሸጠች ቤት ይሰራል፣ አገር ቤት ወይም ደግሞ ንብረት ያደርጃል ማለት ነው። ስለዚህ በደላላ ስራ ሲመጣ ስራው ምንድን ነው፣ እነማን ናቸው የሰሩበት፣ ምንድን ነው ብላችሁ ጠይቁ እህቶቼ። I know that ይገባኛል ያላችሁበት ችግር፣ የቤተሰብ ረዳቶች ናችሁ። በአብዛኛዎቻችሁ ቤተሰብ የምታስተምሩ ናችሁ። ወንድሞቻችሁን እህቶቻችሁን የምታስተምሩ ናችሁ። ቤተሰቦቻችሁን የምታስታምሙ ናችሁ። በጣም በርካታ ዙሩፎች አሉባችሁ። ሐቂቃ ተገልጾ የማያልቅ፣ ተዘርዝሮ የማያልቅ ፈተናና ስቃይ ነው አረብ ሀገር እህቶች ላይ እየተጫነው ማለት ነው። ሐቂቃ እያንዳንዱ ቤት ብትፈትሹ፣ እያንዳንዱ ቤት ብትፈትሹ ከአመት አመት ዕዳ፣ ከአመት አመት ስቃይ፣ ከአመት አመት ፈተና፣ መቼ ይሆን ሀገር የምገባው? መቼ ይሆን ትዳር መስርቼ እንደ ሌሎቹ ተረጋግቼ እፎይ ብዬ የምኖረው? መቼ ይሆን እንደዚህ የሚሉ እህቶች ናቸው ያሉት ጠቅላላ። እነዚህ እህቶች በአጣብቂኝ ውስጥ የሚኖሩ ናቸው። ይሄም ሆኖ እነዚህን እየወሰዱ አየር ባየር እየሸጡ ለጥቃት ማጋለጥ እጅግ በጣም የሚዘገንንና ከሰብአዊነትም ያፈነገጠ ነው። ይሄንን ነገር ታዝባችሁ ይሄን ነገር ከግምት ውስጥ በማስገባት ደላላ ስራ ሲያመጣ ምንድን ነው ብላችሁ ጠይቁ እህቶቼ። ወላሂ በደላላ ሂዳችሁ እድሜ ልካችሁን የማይሽር ጠባሳ ከምትሸከሙ ለሰው አውጥቶ የማይነገር፣ ለምሳሌ ግንባርሽን ብትፈረከሺ ሄደሽ ሐኪም ቤት ልትታከሚ ትችያለሽ። የሆነ ሰውነትሽን ብትቆስሊ ታክመሽ ሊድን ይችላል። ለማንም ተንፍሳችሁ የማትናገሩ፣ ምናልባትም የሚስጥር ጓደኛ ካላችሁ ከሌላችሁ በስተቀር፣ ለዛውም ደግሞ ለሚስጥር ጓደኛም የማይነገር በጣም አሳሳቢ የሆነ ውስጣችሁ ተሸክማችሁት ህመም የሚፈጥርባችሁ፣ ስቃይ የሚፈጥርባችሁን ነገር ተሸክማችሁ ከምትኖሩ ሀገራችሁ ብትገቡ ይሻላል። በቃ አለመስራት ይሻላል። ድህነት አይገልም። ሁላችንም በጣም በድህነት ነው ያደግነው። ኢትዮጵያ ውስጥ በጣም ተንደላቆ G+1 ቤት አባቱ ቤት ሰርቶለት ወይም የሆነ ነገር የሚኖር በጣም ጥቂት ነው። እጅግ በጣም በወረደ የድህነት ወለል ውስጥ ነው ያደግነው ሁላችንም። ምናልባት ምሳ ብንበላ እራት ላንበላ እንችላለን። ቁርስ ብንበላ ምሳ ላንበላ እንችላለን። በአብዛኛው especially በተለይ ደግሞ ወደ ውጭ የምንሰደድ ሰዎች ማለት ነው።
ስለዚህ ድህነት የምናቀው የነበረ ነው። የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። እንደ ኢስላም ካየ ነው ማለት በጣም በድህነት ነበር የሚያሳልፉት። ስለዚህ ድህነትን ፈርተን ህይወታችንን አደጋ ላይ አንጣል። ለዚህ ነው ሰፍ ብላችሁ ትሄዳላችሁ። ምናልባት የሚያጨናንቃችሁ ዕቁብ ሊኖር ይችላል፣ የሰው ዕዳ ሊኖር ይችላል ምናምን። መቼም አትገደሉም። የለኝም ካላችሁ የለኝም ነው። በፍርድ ቤትም በየትኛውም በሁሉም ቦታ ብትሄዱ ሰርታችሁ ክፈሉ ነው የምትባሉት። ስለዚህ እንደዚህ ያሉ አደጋዎችን ባትጋፈጡ ጥሩ ነው እህቶቼ፣ ባትጋፈጡ ጥሩ ነው። የመጀመሪያው የደላላ ስራ ሲመጣ እንዴት ምንድን ነው ብላችሁ መጠየቅ አለባችሁ። ሌላው የምትሄዱበትን ቦታ የምታርፉበትን ቦታ የማወቅ ግዴታ አለባችሁ። ብዙ እህቶችን እኔ ወደ ስራ ቦታ አደርሳችኋለሁኝ፣ የሚሽዋር ወይም ደግሞ የትራንስፖርት አገልግሎት እሰጣችኋለሁኝ እና ና ውሰደኝ ብለው ሲሉ የት ነው ቤትሽ፣ ስንት ቁጥር ነው ያለሽው ስላቸው አያውቁትም፣ አያውቁትም በሚያሳዝን ሁኔታ ማለት ነው። ለምን በሰው ልጅ ላይ ክፉ ደግ አለ። ስለዚህ የምትገቡበትን ቤታችሁን ቁጥሩን፣ አካባቢው ምን አለ፣ ዛፍ አለ፣ ምልክት አለ ወይ የሆነ ነገር ምናልባት ቤት ውስጥ ልክ እንደዚች እንደ ልጅ መታገት ሊኖር ይችላል ማለት ነው። ሊያግቷችሁ ይችላሉ። ስለዚህ ድረሱልን ብላችሁ ለማለት እንኳን የምትገቡበትን ቤትና ያላችሁበትን አካባቢ መለየት መቻል አለባችሁ ማለት ነው። ማለት ምንድን ነው የምገባበት አካባቢ ምንድን ነው፣ ቤቱ ምን አይነት ነው የሚለውን ነገር በደንብ መወሰፍ መቻል ያኒ እንትን ሰው መጥቶ እንዲረዳችሁ ለማድረግ እንትን ማለት አለባችሁ ማለት ነው። እኔ በጣም የሚገርማችሁ ነገር በጣም ብዙ የዚህ ሀገር ነዋሪ ሴቶችን ወይም ደግሞ እነዚህ አረቦችን ወደ customer የሆኑና እንትን ወደ ስራ ቦታ ወደ ሌላ ቦታ ወስዳቸዋለሁ። አንዳንድ ጊዜ ኔትወርክ ሲጠፋ የምጠቀምበት location እንትን ሳይል በሚገርም ሁኔታ እንትን ይሉኛል፣ ያመላክቱኛል። የማያውቁትን ሩቅ ቦታ ከሰፈራቸው ርቀው በዚህ ግባ፣ በዚህ ውጣ፣ በዚህ ውጣ ይላሉ። እኛስ የምንኖርበት አንዳንዶች እህቶችን የሚያጋጥመኝ የሚኖሩበትን ቤታቸውን እንኳ በደንብ አያስተውሉም። ቤትሽ የት ነው ስትላት ቤቷ ሂደህ ስራ ልታነሳት ወይም ልትወስዳት፣ ኧረ እኔ እንጃ ቆይ እስኪ ሰዎች ይንገሩ ምናምን ይላሉ በአብዛኛው ማለት ነው። እና ይሄ ነገር ተገቢ አይደለም። የምትኖሩበትን ቤት፣ የምትኖሩበትን አካባቢ፣ የምትኖሩበትን ቤት ማወቅ መቻል አለባችሁ ማለት ነው። ቤታችሁ የት እንደሆነ፣ እንዴት እንደሆነ፣ ምን አይነት ምልክት እንዳለው ቤታችሁ አጠገብ ስንተኛው ብሎክ እንደሆነ እንደዚህ ያሉ ነገሮችን መያዝ መቻል አለባችሁ። ይሄ ሁለተኛው ክፍተታችሁ ነው ማለት ነው። ሶስተኛው ክፍተታችሁ እቤት የምትወሰዱበት የስራ ቦታ ላይ የስራ ቦታው ላይ ከመግባታችሁ ጓዛችሁን ይዛችሁ ሻንጣችሁን ይዛችሁ ውልቅ ብላችሁ ስራ ቦታ ከመግባታችሁ በፊት የቤቱ ምንነት ቀድማችሁ ሹፌሩን ቆይ ጠብቀኝ እዚህ መጀመሪያ ቤቱን አይቼ ልምጣ ብላችሁ መሆን አለበት። ከዛ በኋላ ገብታችሁ ከቀራችሁ ሹፌራችሁ የወሰዳችሁ ሰው አሃ ችግር አለ ማለት ነው ብሎ ይጠራጠራል፣ እርዳታ ያደርግላችኋል፣ ወይም ደግሞ ሌላ ኃይል ይጨምርላችኋል፣ ወይም ለሚመለከተው አካል ያሳውቃል ማለት ነው። እናንተ ግን ምንድነው የማታውቁት ቤት ውርድ ብላችሁ ጥልቅ ትላላችሁ። ሹፌሩም ሂዷል፣ እናንተም አካባቢውን በደንብ አላወቃችሁትም። በቀጥታ ለአደጋ ትጋለጣላችሁ። ለምሳሌ ይቺ እህታችን ወሰደቻት ኡመል ሀማም ኡቴም የሚባል I mean ባንዳ የሚባል ሱቅ አለ፣ ሃይበር ባንዳ ማለት ነው። እዛ ቁም አገኘኋት አለችኝ። የመጀመሪያው ስህተት ይሄ ነው። የመጀመሪያው ስህተት የቤቷ አከራይ ሽጧታል። እንደኔ ወይ ያውቃል ሚስጥረኛ ነው የነዚህ ዘራፊዎች፣ ወይም ደግሞ በጣም የሆነ ከሰብአዊነት በታች የሆነ እኔ በፍጹም አላደርገውም። እኔ ብሆን ማለት ነው አውርጃት ሜዳ ላይ ጥያት አልሄድም። አንደኛ እንደዚህ ያሉ ቅብብሎሾች የሚደረጉት በአብዛኛው ከከተማ ውጭ ሲሆን ነው። እህቶች ልታዘቡ ትችላላችሁ፣ ወይም ደግሞ ሁላችሁም እናውቃለን። ምናልባት የሚወስዷት ሰዎች ከከተማ ውጭ ከሆኑ ወይም ደግሞ ገጠር ከሆነ የሚወስዷት ከተማ መግቢያ አካባቢ ያለ ትልቅ ሞል ወይም ደግሞ ሱቅ አካባቢ ትቀጣጠሩና ከመኪና ወደ መኪና ነው የሚቀባበሉት። ይሄ ግን ቁጭ ብላ ማንም የሌለበት ወረደች ሱቅ ምንድን ነው? ከዛ በኋላ የቤቷ አከራይ የደላላውን ተቀበለ፣ የቆየበትን ገንዘብ ተጨመረው፣ ሄደ ትቷት። ለምን? ይሄ የቤቷ አከራይ ለዚች ልጅ መደፈር የመጀመሪያው ተጠያቂ ሊሆን ይገባል። ምናልባት ይህንን መልእክት እየሰማሽ ከሆነ እህታችን ይሄ ሰው የመጀመሪያ ተጠያቂዎቹ ስም ዝርዝር ውስጥ መግባት አለበት። ተጠርጣሪዎች ላይ መግባት አለበት። ሊጠረጠር ይገባዋል። መጀመሪያ በጀማዓ ነው ወይም ደግሞ በምንተዋወቅ ነው ብሎ ስራውን ሲያመጣ እርግጥ አውቆታል ወይ ወይስ ዝም ብሎ የደላላውን ለመቀበልና የራሱን ጥቅም ለማግኘት ነው? ያውም የቤት አከራይ። ይሄ በጣም የሚገርም ነው። ይሄ በጣም የሚገርም ነው። አስረክቦሽ ሄደ ማለት ነው። በሚቀጥለው እንደገና ገንዘብ ፍለጋውም ላይ ልክ እንደዚሁ ይሄ ሰው እንዴ ትናንትና ያደረስኳት በዚህ በዚህ ነው፣ ስለዚህ የጀማዓ ብላ ያመጣችው እገሌ የምትባለው ናት።
ይሄ ስልክ ቁጥር ይሄ ነው ብሎ ለፖሊስ ወይም ደግሞ ለሆነ አካል እንደማመልከት አብሮ ገንዘብ አፈላልጎ ሱቅ ያስቀምጣል። አንዱ ከሚያስቀምጡት ውስጥ እሱ ነው። ይሄ ሰው እንደዚህ ያሉ ሰዎችም አሉ። ይሄን ሰው ልታስይዙ ይገባል። ቁጥሯ ካላችሁ ይቺ ሰው የመጀመሪያ ተጠያቂ ልታደርግ የሚገባው የቤቷን አከራይ ነው። አንደኛ በጀማዓ ብሎ ስራ መጣላት፣ ሲቀጥል መንገድ ላይ አስረክቦ አጠፋ፣ ሲቀጥል ገንዘብ አሰባስቦ ሱቅ ላይ ካስቀመጡ ሰዎች አንዱ እሱ ነው። ወደ ባለሱቆቹ መጣበታለሁኝ። ስለዚህ ይሄን ነገር ከግምት ውስጥ ማስገባት አለባችሁ እህቶች። እንደዚህ ያለ ችግር ሲፈጠር መማማሪያ ነው፣ ልትማሩበት ይገባል። አንዱ ከአንዱ መማር አለባችሁ። ይሄ በጣም ትልቅ ክፍተት ያለባችሁ እዚህ ላይ ነው እህቶች። ለምሳሌ ባለፈው ከ6 ወር ምናምን በፊት ይመስለኛል አንደኛዋን እህታችንን እዚህ ላይ ለጥፌ ያለውኝ ፌስቡክ ገጼ ላይ ማለት ነው። አንደኛዋን እህታችን exit ማን ነው مخرج 30፣ I mean 28፣ 29 እና 30 አካባቢ የምታግት አረብ አለች። በነፃ ነው፣ አትከፍልም። ሰዎቹን ታግታለች። እህቶችን 8 ቀን እየቀጠቀጠች ታሰራቸዋለች። ከዛ በኋላ 2000 ብር ትቀበላቸውና ትለቅና በደላላ ደግሞ በ200 ብር ከፍላ ሌላዋን ሀበሻ ታስመጣለች። እንደዚህ እያደረጉ አንዲት ልጅ አጋጣሚ የኔ ጓደኛ እንደዚህ ጥቃት የደረሰባት ልጅ አገናኘኝ። ሰውነቷ ሁሉ በጣም የለም ተደብድባለች። እኔ ስራዬን ትቼ ነው ኤምባሲ የሄድኩት አብሬ ጓደኞቼ ጋር ማለት ነው። ከዛ ኤምባሲዎችን ጫና ፈጠርንባቸው። ከዛ በኋላ ክስ እንድትመሰርት እሷ ተባለ፣ ተስማማች። የተደበደብሽውን የሕክምና ማስረጃ አምጪ አሏት። ከዛ በዛው ትታ ጠፋች። በዛው ትታ ጠፋች። ሌሎች ደግሞ እንደዚህ እህቶች ለሌሎች እህቶች እየገቡ እንደዚህ አይነት መከራ ይደርስባቸዋል ማለት ነው። ስለዚህ እህቶቻችን እንደዚህ ያሉ ነገሮች ሲፈጠሩ please ልትማሩበት ይገባል። ወላሂ የምታገኙት ደሞዝ በወር የምታገኙት 2000 3000 እናንተን ስነ ልቦናችሁን አይጠግንም፣ ወይም ደግሞ ከጉዳታችሁ አይመልስም፣ ወይም ደግሞ ጤናችሁን አይመልስላችሁም። እንዴትስ ነው ተደፍረሽ ስታበቂ ሌላ የትዳር ህይወት ውስጥ ገብተሽ ተረጋግተሽ የምትኖሪው እንዴት ነው? አየሽው ምን ያህል ቤትሽን እንደምትደረምሽው፣ ምን ያህል ቤታችሁ እንደሚበላሽ አያችሁት? የሌሎቹ የወገኖቻችን ጭካኔ እንዳለ ሆኖ እናንተ ራሳችሁም መጠንቀቅ መቻል አለባችሁ የሚለውን ለማንሳት ፈልጌ ነው ማለት ነው። የሚቀጥለው የዚችው ልጅ ጉዳይ ባለሱቆቹ፣ ይሄ ግልጽ ነው፣ ከተማ ውስጥ የተፈጠረ ወንጀል ነው። ስለዚህ ታገተች፣ okay፣ ለፖሊስ እንዳትና ፖሊስ ነው ይዞኛል በያላ በመሰረቱ ይሄም በጣም የሚያስቅ ምክንያት ነው። እዚህ ያሉ ቤተሰቦቿ ይሄ ግልጽ ነው። ፖሊስ ከያዛችሁ እዚህ ሀገር በብር ተደራድረው ሊለቋችሁ ከፈለጉ አንድ ቀን አሳድረው በሚቀጥለው ጧት አይደራደሯችሁም። ምናልባት ሰዓታት ናት ልትታዘቡ ትችላላችሁ። በአብዛኛው ቤተሰብ የተያዘባችሁ ሰዎች ልትታዘቡ ትችላላችሁ። ምናልባት ፖሊሱ በገንዘብ ተደራድሮ ሊለቃችሁ ከፈለገ ምናልባት አሱር ላይ ከያዛችሁ እስከ መግሪብ ወይም እስከ ኢሻ ቢያቆያችሁ ነው። ከዛ በኋላ ያስረክባችኋል። አበቃ፣ አከተመ፣ ያስረክባችኋል። አይቆይም። አሳድሮ ነገ 6 ሰዓት ድረስ ዙሁር ድረስ እስከሚቆይ ድረስ እየተደዋወለባችሁ ነው። ቁጥሩን እዚህ ቦታ አስቀምጡ እያለ ነው። አገኛችሁ ወይ ሞላላችሁ ወይ እያለ እየጠየቃችሁ ነው። ማስያዝ ትችሉ ነበር፣ ማስያዝ ትችሉ ነበር። ይሄን ወንጀለኛ ዝም ብላችሁ አስመለጣችሁት ማለት ነው። እዚህ ቦታ ውስጥ የነበራችሁ እሷ የእሷን ገንዘብ ለመክፈል ስትደራደሩ የነበራችሁ ሰዎች ይቺ ልጅ ጥቃቱም እንዲባባስባት ገንዘቧም እንድትከፍል እነዛ ወንጀለኞችን በነፃ እንዲያመልጡ ያደረጋችሁት የመጀመሪያዎቹ እናንተ ናችሁ። ምክንያቱም አንድ ወንጀለኛ ወንጀል ሲፈጽም በጣም በጥንቃቄ፣ እነዚህ እንዝህላል ወንጀለኞች ናቸው። በስልክ እየተደዋወሉ እዚህ ሀገር አይደለም ስልክ አንድ ጊዜ ደውለህበት ሲም ካርዱን እንኳን አውጥተህ ብትሰብረው ለፖሊስ ካመለከትክ እዛው ሲም ካርዱ የተሰበረበት ቦታ ድረስ ፖሊስ ይመጣል፣ እዛው ድረስ። ስለዚህ ይቺ ልጅ ቤት ውስጥ ናት ያለችው፣ ቤት ውስጥ ነው ሲያሰቃዩት የነበረው። ስለዚህ ከደወለ ሲደዋወሉ ስልኩን ኧረ እህታችን ታግታለች፣ እንደዚህ እንደዚህ ነው፣ አደገኛ ሰዎች ይዘዋታል ተብሎ እዚህ ሀገር ቢነገር ወላሂ በሰከንድ ነው እየመጣ እየበረረ የሚደርሰው። ይሄ እኮ የሽብር ነው። ሽብርን ተከላከሉ እየተባለ message እየተላከልን ነው ከዚህ ሀገር መንግስት። ይሄ ከሽብር አይተናነስም። የሽብር ወንጀል ነው፣ የሽብር ተግባር ነው። ስለዚህ ጥፍሩን ይነቅልለታል፣ ሂዶ ጥፍሩን ይነቅልለታል። ስለዚህ አንድ ነገር ሲፈጠር ቆም ብላችሁ ማሰብ መቻል አለባችሁ። ስልክ ቀኑን ሙሉ ሲደዋወል መጨረሻ እዚህ ቦታ ላይ አስቀምጥ እንዴ ሽፍታ ሁርማ ያኒ ጫካ እኮ ያላችሁ አስመሰላችሁት። ያውም ኡመል ሐማም ዋናው የከተማው እምብርት ላይ እኮ ነው እየተሰራ ያለው። የትም አያመልጡም ነበር እነዚህ ወንጀለኞች።
ሌላ ሌላ ኤምባሲ ምናምን ምናምን ከማለታችን በፊት ችግሮች ሲፈጠሩ እነዛ ችግሮች ቀድሞ እነዛን ችግሮች እንዴት ወደ ድል መለወጥ አለብኝ የሚለውን ሁላችሁም ማሰብ መቻል አለባችሁ። ስለዚህ እኔ ሲገባኝ ስረዳ የቤቱ አከራይ እነዚህ ወንጀለኞች ጋር ይግባባል። አንደኛው ወስዶ ያስቀመጠበትን ሱቁንም ያውቀዋል። ሰውየው ሰዎቹ ጋር ሲደዋወልም ነበር። እሷ እንደተናገረችው ወደ ቤትሽ ብትገቢ ይሻላል፣ ወደ ሀገርሽ ብትገቢ ይሻላል፣ 10,000 ከምትከፍል እያለ እየተደዋወለ ነበር። እሱም አንዱ ሰውዬ ነው። ስለዚህ ያውቀዋል፣ ያውቀዋል። እንደዚህ የምንፈጽሙ የቤት ኪራይ አከራዮች ካላችሁ በጣም አላህ ልትፈሩ ይገባል። እህቶች ለማይኖሩበት ቤት ምናልባት በወር ውስጥ 2 ቀን ነው ሊያርፉበት የሚችሉት። ለዛ 800፣ 900፣ 1000 እየተቀበልክ ስታበቃ እንደገና ደግሞ አሳልፈህ ይችን እህትህን ወደዛ አሳልፈህ ደላላ ጋር እየተመሳጠርክ የምትሸጣት ከሆነ አንተ የመጀመሪያ አውሬ ነህ። አላህ ስብሓነሁ ወተዓላ በላ ሊያወርድብህ ይችላል ማለት ነው አንተ ላይ። ስለዚህ ይሄንን ነው። ሌላው ኤምባሲዎችን በተመለከተ ነው። ኤምባሲዎች በተመለከተ እዚህ ጋር ግልጽ ያለ ነገር ምነግራችሁ፣ በተደጋጋሚም ሄጃለሁኝ የቢሮአቸው በዚህ ጉዳይ፣ በግሌ ጉዳይ አይደለም፣ በአብዛኛው የምሄደው ኤምባሲዎችን ሄጄ አላህ ያክብራቸው፣ በጣም አክብረው ያስተናግዱኛል። እንደዚህ እንደዚህ የተጠቃች የተደፈረች አለች፣ ስለዚህ ልረዷት ይገባላችኋል። እንደዚህ የታሰረች አለች፣ ሄዳችሁ መፍትሄ ልፈልጉላት ይገባላችኋል። እነሱም አክብረው ነው የሚያስተናግዱኝ። ግን የተረዳሁት ነገር ምንድን ነው? እዚህ ሀገር በአብዛኛው ህጋዊ እንቅስቃሴ ተከትሎ ነው መንግስት የሚሰራው። ምናልባት ኤምባሲ ዲፕሎማሲያዊ ግንኙነት፣ ልብ ብላችሁ አዳምጡ። ይሄንን እውነታ ሁላችሁም ልብ ብላችሁ አዳምጡ። ኤምባሲ ሊረዳችሁ የሚችለው እናንተ እስከተባበራችሁ ድረስ ብቻ። ለምሳሌ በተደጋጋሚ የተደፈሩ ልጆችን ወስጃለሁ ወደ ኤምባሲ። ምንድነው ኤምባሲ የሚያደርገው? እሱ ራሱ ሂዶ ደፋሪውን አይደለም ቢይዘው፣ መብት የለውም ያንን የማድረግ። አንቺ መክሰስ ትችያለሽ ወይ ነው የመጀመሪያው ጥያቄ ከኤምባሲዎች የሚመጣው። የተጠቃች ወይ የተደፈረች ወይም ደግሞ የተደበደበችው ደግሞ ልጅ አይ እኔ መስራት እፈልጋለሁ፣ እኔ አልከስም ትላለች። እሷ ሂዳ ካልከሰሰች፣ ፖሊስ ጣቢያ ገብታ ቃሏን ካልሰጠች፣ እንዲሁ ዝም ብሎ ስለደፈረ ብቻ አንገቱን ይዞ የሚገባበት ነገር የለም። ኤምባሲዎችም ወስደው የሚያሳስሩበት ነገር የለም። ምናልባት ያንን ሰው ፓስፖርት ባለማደስ ወንጀለኛ ነው ብለው ለመንግስት በመጠቆም እርምጃ ሊወስዱ ይችል ይሆናል። ከዛ ውጭ ግን አቅም የላቸውም። የታሰሩ ሰዎችንም ለማስፈታት ቢሆን እኔ በተደጋጋሚ እነሱን ነግሬያቸዋለሁኝ፣ ኤምባሲዎችንም አምባሳደሩንም ጭምር፣ ባለፈው ከፌዴራል የመጡ ሰዎችንም ጭምር ነግሬያቸዋለሁ። እዚህ አሁን ባለሙያዎች፣ እሺ አትደውሉብኝ፣ ስትደውሉ ይቋረጣል። ሜሴንጀር አትደውሉ። ሜሴንጀር ላይ ባለሙያ ተበሩ ባለሙያዎች ኤምባሲ ውስጥ ያሉት ባለሙያዎች አራት ወይም አምስት ናቸው። እነዚህ ደግሞ normally እንደ ማንኛችንም ያሉ ባለሙያዎች ናቸው። ሳውዲ ውስጥ ደግሞ የሚፈጸሙ ወንጀሎች እስር ቤትም በሉት ሌላም በሉት ደሞዝ መቀማትም በሉት ከህግ አግባብ ጋር የተያያዙ ናቸው። ስለዚህ ለኤምባሲውም የነገርኩት ምንድነው፣ ህግ አዋቂ ወይም ደግሞ ጠበቃዎች ሊቀጠሩ ይገባል፣ መንግስት ሊያስብበት ይገባል ነው። ዲፕሎማሲያዊ ስራ እንቅስቃሴ፣ ዲፕሎማሲያዊ ግንኙነት ማድረግ በሁለቱ ሀገሮች መካከል ያን ያህል የዜጎቻችንን ችግር እየቀረፈ አይደለም። ሌሎች ኤምባሲዎች ጋር ያሉ ሰዎች እንደነገሩን፣ ሌሎች ዜጎችን እንዲሁ ራንደምሊ ለማነጋገር እንደሞከርኩት የህግ አገልግሎት የሚሰጡ የዚችን ሀገር ህግ የሚያውቁ የህግ ባለሙያ ወይም ጠበቆች አሉ። ለምሳሌ ያክል አንድ አረብ ደሞዟን ቀምቷት ደብድቧት ከሆነ ኤምባሲው የሚያስመልሰው በመደራደር፣ እንዲሁ ዝም ብሎ የሄደ ውጭ ጉዳይ ሚኒስተር ኧረ ዜጋችን ናት፣ እንዲህ ናት፣ እንዲህ ናት በማለት ዝም ብሎ በመደራደር ነው። በህጋዊ መንገድ ለመሄድ ከሆነ ግን ፍርድ ቤት መክሰስ ያስፈልጋል። ፍርድ ቤት ሂዶ ከሶ ህጉን አውቆ ተከራክሮ አስፈርዶ ለማምጣት ደግሞ የህግ ባለሙያ ያስፈልጋል። ይሄንንም መገንዘብ መቻል አለባችሁ። ሁል ጊዜ ኤምባሲው ላይ የምናተኩር ከሆነ ኤምባሲው ብቻውን ለውጥ አያመጣም። እሺ ምንድነው ማድረግ ያለብን እኛ እንደ ማህበረሰብ ብለን መነጋገር መቻል አለብን። የመጀመሪያው ለህግ ተባባሪዎች መሆን አለብን። ለምሳሌ ያክል አንዲት እህታችን ተደፍራ ከመጣች መረጃዎች ካላት፣ የድምፅ ሊሆን ይችላል፣ የጽሁፍ ሊሆን ይችላል፣ የተለያዩ መረጃዎች ካላት ያንን ይዛ ክስ መመስረት ትችያለሽ ወይ ሲላት ትመስርት። ያንን የደፈራትን ሰው እኮ ለህግ አቅርባ እሷ ለምን አገሯ አትገባም? 10 ጊዜ ካስፈለገ እኮ ተሰባስበን ተረባርበን አገሯ መቋቋሚያ ልንረዳት እንችላለን።
ያ ሰውዬ፣ ያ ደፋሪ፣ ያ ባለጌ፣ ያ ሽፍታ ተያዘ ማለት ሌሎች እህቶቻችን ከጥቃት ዳኑ ማለት ነው። እኔ እስኪ መስዋዕትነት ልሁን ብላችሁ የሚደርስባችሁን ጥቃት ልክ ለምሳሌ አሁን ይቺ እህታችን ወጣች፣ ኦዲዮ ሰራች፣ ተናገረች፣ በኦዲዮ ተጠንቀቁ አለች። እሽፋ ምንም ነገር ዋጋ የለውም። ይቺ እህታችን ወጥታ ወደ ኤምባሲዎች ጋር ተባብራ ጉዳዩን ወደ ህግ አካል ወስደውት እሷም ምስክር ሁና ይሄ ችግር ሊቋጭ ይገባል ነው። ይሄ ካልሆነ በስተቀር እንደ ማህበረሰብ ትልቅ አደጋ ላይ ነን። ትናንትና የመን ድንበር አካባቢ ሲፈጸሙ የነበሩ ወንጀሎች ዛሬ መሃል ከተማ ውስጥ ከሆነ ነገ ከነገ ወዲያ ምናልባት አሁን ስራ ትገቢያለሽ ወይ ብለው አታለው ሊሆን ይችላል የወሰዱት። ነገ ከነገ ወዲያ ሱቅ ደርሰሽ ስትመጪ ከቤትሽ ደጃፍ ላይ አፍነው በመኪና ላለመውሰዳቸው ምንድነው ዋስትናችን? ምክንያቱም አበሻ ናቸው ይህን እየሰሩ ያሉት። ስለዚህ አበሻዎች ደግሞ የት እንደምትኖሪ፣ መቼ እንደምትወጪ፣ መቼ ሱቅ እንደምትሄጅ በደንብ አድርገው ያውቃሉ። ስለዚህ ሰው ሳይኖር ጭር ሲል በቀጥታ ቤትሽ ደጃፍ መጥቶ አፍኖ ላለመውሰዱ ምንድን ነው ዋስትናችን? የዚች ልጅ ጉዳይ ዛሬ ካላንገበገበን፣ የዚች ልጅ ጉዳይ ዛሬ ካልተሰማን፣ የዚች ልጅ ጉዳይ ህመሙ ካልታመምን ዛሬ ነገ እንደ ማህበረሰብ ተጎጂዎች ነን። እንደ ማህበረሰብ አደጋ ላይ ነው የምንወድቀው። ይሄ ብሔር አይለይም፣ እምነት አይለይም፣ ቋንቋ አይለይም። ሁላችንም ተረባርበን መፍትሄ ልናበጅለት የሚገባ ጉዳይ ነው። ስለዚህ ይሄን ነገር ከግምት ውስጥ ማስገባት መቻል አለብን። አሁንም ቢሆን ይቺ እህታችን ወንጀለኞችን አከራዩን መያዝ አለባት። ሌላው ቢቀር ብሩ የተቀመጠበት ሽፍታዎቹ ብር የሚያስቀምጡበት ባለሱቅ ሊያዝ ይገባል። አንደኛ ያስቀመጡት ሰዎች ምስክር አሉ። ምንም እንትን አይደለም። ሁለተኛ የስልክ ልውውጣቸው አለ። ስለዚህ ባለሱቁ ከተያዘ ይሄንን ነገር ወንጀለኛውን ማጋለጥ ይቻላል። ወንጀለኛዎች እኮ ቤት ተከራይተው በስነ ስርዓት እንደ ስራ እንደ ቢዝነስ ነው እየሰሩት ያሉት። አዋጭ የሆነ ቢዝነስ እኮ ነው እንደነሱ ማለት ነው። ምንም ነገር ሳይሰሩ እቤታቸው ቁጭ ብለው አንዲቷን እህታችንን ወስደው ደብድበው ስሜታቸውን ተወጥተውባት ደፍረዋት 10,000 ብር ካገኙ ይሄ ትልቅ ቢዝነስ እኮ ነው በእነሱ ቤት። ከአንዲት እህታችን 10,000 ብር ከተቀበሉ ስሜታቸውን ካረኩባት በመድፈር ከዚህ ውጭ ምን ይፈልጋሉ? እንደነሱ ማለት ጭንቅላቱ እንደማያስብ ሰው፣ ጭንቅላቱ መጥፎ ነገርን ብቻ እንደሚያስብ ሰው፣ ጭንቅላቱ ከሰብአዊነት በታች ሚዛኑ ለተዛነፈበት ሰው ይሄ ከቢዝነስም በላይ ነው። ፀሐይ አይመታው፣ አይንገላታ፣ ድካም የለበት፣ ጉልበቱን አያወጣ። እንደዚህ ያሉ ነገሮችን ማስቆም የኛ ግዴታ ነው የሚሆነው። ሁላችንም መተባበር፣ ሁላችንም መረባረብ መቻል አለብን። ስለዚህ አሁንም ይቺ ልጅ አድራሻዋን የምታውቁ በውስጥ መስመር ልታገናኙን ትችላላችሁ። ድጋፍ እናደርግላታለን። በእርግጠኝነት የኤምባሲ ሰዎችም ካገኙት ከተባበረችላቸው ጠሪቅ ማለት መስመሩን ቻናሉን መጠቆም ከቻለችና እንትን ማለት ከተቻለ በእርግጠኝነት መያዝ ይችላል ሰው ወንጀለኛው። ይሄ ወንጀለኛ ብዙ ሳያጠፋ፣ ይሄ ወንጀለኛ ብዙ እህቶች ላይ አደጋ ሳይፈጽም ከወዲሁ ቶሎ በቁጥጥር ስር ሊገባ ይገባል። እንደ አጠቃላይ ጠቅለል ለማድረግ እህቶቻችን በየትኛውም ዓለም ያላችሁ እህቶቻችን አንደኛ የምታውቋቸውን ተጠያቂ የሆኑ ሾፌሮችን ብቻ ተጠቀሙ። ይሄንን እንትን ያላችሁ ሰዎች ደግሞ የእንትን የሚሽዋር አገልግሎት ወይም የትራንስፖርት አገልግሎት የምትሰጡ ወንድሞቻችን ደግሞ አስተያየት እህቶቻችን ማድረግ መቻል ከሌላት ችግር የለውም፣ ልታደርሳ ልትተባበራት ይገባል። በሌላ ጊዜ ልትሰጥ ትችላለች። እህቶችን ብትሆኑ እንደዚህ ባለፈው ለምሳሌ ያክል ጅዳ ላይ የሰማሁት በጣም ዘግናኝ የሆነ ነገር ወጥታ ፓኪስታኒዎች ጋር ትሳፈራለች። የፓኪስታኒ ታክሲ የሚሸፍሩ ሰዎችን እነሱን ትጠቀማለች። ያ ባለ ታክሲ ለካ ጥቋቁር አረቦች ጋር ተመሳጥሮ ተነጋግሯል። ልምድ አለው ማለት ነው እስከዛሬ ሴቶችን የመሸጥ። በቀጥታ ሲሄድ ባልሆነ መንገድ ላይ ወስዷት ልክ እሱ ምንም እንደማያውቅ ሆኖ ታገተ። መንገዱ ተዘጋ። ከዛ ውረድ አሉት። አውቀው እየመታቱ ምን እያሉ ምናምን አስወረዱት፣ ፈተሹት ምናምን። ከዛ በኋላ ውስጥ ያለችውን ሴት አወረድና ይዘዋት ሄዱ። እንደፈለጉ ተጫወቱባት ማለት ነው። ይሄ ፓኪስታኒ እነሱ ጋር ተነጋግሮ ተቀጣጥሮ በስነ ስርዓት ነው chain አበጅቶ ማለት ነው። ብዙ ሰንሰለት አድርጎ ማለት ነው። ስለዚህ የምትሄዱበትንም ሹፌር ተጠያቂ እንዲሆን እንዴ እገሌ የሚባለው ሹፌር ነው ይዞኝ ሄደው፣ እገሌን ጠይቁልኝ ልትሉት የምትችሉበትን መሆን መቻል አለበት። ስራ ሲመጣም ደላላዎች ሲያመጡላችሁ ምንድን ነው በኋላ አንቺ ገንዘብሽን ወይም አንተ ገንዘብን ብቻ ታሳቢ አድርግ ሳይሆን ለእኔም አስብልኝ፣ ስራውን ታውቀዋለህ ወይ? ሰዎችን ታውቃለህ ወይ? መጥፎ ደላሎች እንዳሉ ሁሉ ጥሩ ደላሎችም አሉ። ጥሩ ጥሩ ቦታ ስራ የሚያስገቡ አሉ ማለት ነው። ስለዚህ ይህንን ነው እህቶች ጥንቃቄ ካላደረጋችሁ አስቸጋሪ ነው። አንድ ባለፈው በቅርብ ያየሁትን ነገር ልንገራችሁ። ልጅቷ ታገተች። በዛ በዚህ ብለን ተደራድረን ከዛ ቤት አስለቀቅናት፣ ደላሏን አስፈራርተን ምን ብለንም ማለት ነው። በኋላ ላይ እንደገና ተመልሳ ለኛ ሳትነግረን በዛችው ደላላ ሌላ ቤት ገባች። እዛ ደግሞ የባሰ ገጠማት። እዚህኛው ቤት መዝጋት ነበረ ያገቷት። እዛንኛው እንደገና ደግሞ ወንዶች ጥቃት ሊፈጽሙባት ነው መሬት ላይ ያንደፋደፏት ማለት ነው። ለኛ ሳትነግረን አየር ባየር በዛው በደላላ ሂዳ ማለት ነው። እንደዚህ ያሉ በጣም በርካታ ለጥቃት የሚያጋልጧችሁን ስህተቶች እየሰራችሁ ነው እህቶች። ስለዚህ ልታስቡበት ይገባል። ማሰብ አለባችሁ። የትኛው ደላላ ነው በየት በኩል ነው የሚሄደው ማለት መቻል አለባችሁ። አውሬዎቹን እስከምንታገል፣ አውሬዎችን ታግለን በሕግ አግባብ እስከምንፋረዳቸው ድረስ እህቶችም ራሳችሁን መጠበቅ መቻል አለባችሁ። ራሳችሁን ልትጠብቁ ይገባል ነው። ዛሬ ስቃይና መከራ እያያችሁ የምትሰሩት ነገ የተሻለ ህይወት ለመኖር ነው አይደል? መቼም ተስፋ የቆረጠ አረብ ሀገር የሚኖር ሴት የለም አይደል እንዴ? ምናልባት የጀመረችውን ቤት አጠናቃ፣ ምናልባት ዩኒቨርሲቲ የገባ ወንድሟ ተመርቆ ሲያበቃላት፣ ምናልባት የታመመች እናቷ ወይም የታመመ አባቷ ሲሻለው፣ ምናልባት ለንግድ እንቅስቃሴ ትንሽዬ ብላ ያለቻት ነገር ተጠራቅማላት የሆነ ነገር እስከምታደርግ ድረስ ነው እንጂ ስደት እዚሁ ነው። በቃ ከዚህ በኋላ አጠቃላይ እስከ ህይወቴ ፍጻሜ እዚሁ ስደት ላይ ነው የምኖረው ብሎ የሚል የለም መቼም። እንኳን ሴቶች እህቶች፣ እኛ ወንዶችም ብንሆን እንደዛ አንልም። ሴቶች እህቶች ብዬ የምለው የሴት ልጅ ህይወት እድሜ ገደብም አለው። ህይወት መመስረት አለባት። በሰዓቱ አግብታ መውለድ አለባት። በጣም በርካታ ጉዳዮች አሉ ሴቶች እህቶቻችንን ሊያሳስቡ የሚገባ ከእድሜና ከጊዜ ጋር የሚሄዱ። ስለዚህ እነዚህን ሁሉ መከራዎች፣ እነዚህን ሁሉ ሐሳቦች፣ እነዚህን ሁሉ ህመሞች ተቋቁመሽ እዚህ የምትሰሪው እኮ ነገን የተሻለ ለማየት ነው። ስለዚህ ዛሬ የምትፈጽሚው እንደ ዋዛ እንደ ቀልድ አይተሽው የምትፈጽሚው ስህተት የነገ ህይወትሽን ያጨልማል። ነገ ህይወትሽን ያጨልምብሻል። ስለዚህ መጠንቀቅ አለብሽ። ዛሬ የሆነ ብር ለማግኘት ወይ ስራ ስለፈታሽ 3 ወር 4 ወር ቁጭ ስላልሽ ቸኩለሽ ብትሄጂ ምናልባት 3 ወር 4 ወር መቀመጥ እንደ ኒዕማ የምታይበት የምትጸጸችበት አደጋ ላይ ትወድቂያለሽ ነው። ስለዚህ ይህንን ነገር ከግምት ውስጥ ማስገባት አለባችሁ። ይሄ ነገር ሁላችንንም ሊያሳምመን ይገባል። እኔ በጣም አሞኛል የእህታችን ጉዳይ። በቃ እንደዚህ አይነት ግፍ ሲፈጸምባት በጣም ያሳምማል። እዚህ ስናገር የምትሰሙ እኔ ጋር ጉዳያችሁን ይዛችሁ መጥታችሁ ጉዳያችሁንም እየተከታተልኩ ያለው እህቶች ታውቁታላችሁ። ምንም አንተዋወቅም፣ ሰው በመሆናችሁ ብቻ። ምናልባት እዚህ ጋር ወጥቼ አንዳንድ ጊዜ ስለ ሙስሊሞች መብት ስናገር ክርስቲያኖችን የማልወድ ወይም ክርስቲያኖችን የማልተባበር ይመስላችኋል አንዳንዶች። ወላሂ እዚህ ጋር የምታውቁ ራሳችሁ ምናልባት ፕሮግራም የምትከታተሉ ክርስቲያን የሆኑ እህቶቻችንም እንደዚህ ያሉ ጥቃቶች ሲፈጸምባችሁ ጎናችሁ ሁኜ ደርሼላችሁ አብረን የተጋፈጥን እህቶችም አላችሁ። ይሄ የሰብአዊነት ጥያቄ ጉዳይ ነው። ሰብአዊነት ሰው በመሆንህ ብቻ አንዲት ልጅ ታፍና ተገዳ ተወስዳ ስትደፈር ሙስሊምም ትሁን ኦሮሞም ትሁን ሽናሻም ትሁን አማራም ትሁን ሰው ብቻ በመሆኗ ሊያንገበግብህ ይገባል። ለምን ልትል ይገባል እንጂ ዝም ብለህ ሰምተህ ከንፈርህን መጠህ ልትሄድ አይገባም። ብትችል አቅም ካለ ተጋፈጥላት። ዛቻዎች ይመጣሉ፣ በጣም በርካታ ነገሮች ይመጣሉ። ስለሞከርኩት ነው። ምን አገባ እናጠፋለን፣ እንደዚህ ነገሮች ሊመጡ ይችላሉ። እነዚህ ነገሮች ምንም ነገር እንዳልሆኑ ፈጣሪ የፈጠረ ያዘዘው ነገር ወይም አላህ የቀደረው ነገር ካልሆነ በስተቀር አንተ ላይ የሚደርስ ነገር የለም። አንተ ይሄን ነገር የእህቶች ጉዳይ የእህቶች ህመም አንገብግቦ ስትንቀሳቀስ አላህም ይረዳሃል። እነዚህ እህቶች ደካማ ናቸው። ከኛ ከወንዶች እኛ ወንዶች እንሻላለን። አንተ ምናልባት በፖክስ ነው ልትመታ የምትችለው፣ ማንም ሊደፍር አይችልም። እሷ ግን ትደፈራለች። ስለዚህ ይህንን ከግምት ውስጥ በማስገባት ሁላችንም የኔ ብለን ሊያመን ይገባል። የኤምባሲ ሰራተኞችም ይሄንን ጉዳይ ከግምት ውስጥ በማስገባት ያላችሁበትን ጫናና ቀን አይኖዛት እኔ በቅርበት ስላየኋችሁ ተረድቻለሁ። ቢሆንም ግን መስራት ያለባችሁን ዛሬም ቢሆን ከስራ ሰዓት ውጭ በመግባትም ጭምር ቢሆን ልትሰሩ ይገባል። የዜጋችሁ ጉዳይ ነው።
ህጋዊ የሆነ ያልሆነ የሚባለው ነገር ባለፈው እንደተናገርኩት የሳውዲን ድንበር አቋርጦ ሲገባ እዛ ላይ ያበቃል። ስለዚህ ይሄንን ነው የምላችሁ። ይሄንን ከግምት ውስጥ በማስገባት ሁላችንም ሊያንገበግበን ሊቆጨን ይገባል። የዚች ልጅ ጉዳይ አይነት መሰል ነገሮች በጣም በርካታ እህቶቻችን ተደፍረው ተደብድበው ስነ ልቦናቸው ተደቋቅሶ ስብዕናቸው ተንኮታኩቶ ቤታቸው ውስጥ የቀሩ በጣም በርካታ እህቶች እንዳሉ እየታዘብን ነው ማለት ነው። ስለዚህ ይሄንን ከግምት ውስጥ እንድታስገቡ ነው የዛሬ መልእክቴ። እህቶች እባካችሁ ራሳችሁን ጠብቁ። በደላላ ስራ ሲመጣ ማጣራት ያለባችሁትን ነገሮች አጣሩ። በደላላ ባይሆንም በጀማ ቢሆንም የምትገቡበት የምትሄዱበት ስራ ቤቱ፣ ሁሉ ነገሩ ምናምን ማየት መቻል አለባችሁ። የት አካባቢ እንደሆነ ማየት አለባችሁ። አካባቢያችሁን፣ ቁጥሮችን፣ የአደጋ ጊዜ ቁጥሮችን፣ የምትቀርቧቸውን ሰዎች ስልክ መያዝ አለባችሁ። ስልካችሁን በተቻለ መጠን ስትሄዱ ልክ የሆነ ቦታ ላይ ስራ ብላችሁ ግብት ስትሉ
ላይ ቶሎ ብላችሁ location
ተደጋጋሚ ሜሴንጀር ላይ እየገባ የሚደውል ወንድማችን አለ። እባክህ please አትደውሉ፣ ያቋርጥብኛል ማለት ነው። ያለችኝ ሰዓት ትንሽ ናት፣ እሷን ያቋርጥብኛል። ስለዚህ እህቶቻችን ምንድነው ማድረግ ያለባችሁ? ቶሎ ስራ ቦታ እንደሄዳችሁ በሰላምም ይሁን በምንም ይሁን ወደምትቀርቡት ሰው location መላክ መቻል አለባችሁ። የስራ ቦታችሁን ያላችሁበትን ቦታ location ቶሎ ብላችሁ መላክ አለባችሁ። በቃ በዛ በ location የሆነ ችግር እንኳን ይፈጠር፣ ምናልባት ጥቃት ላይ ሊሆን ይችላል፣ ልትታመሙ ትችላላችሁ፣ የሆነ ነገር ልታደርጉ ትችላላችሁ። ስለዚህ ይሄ ነገር ከግምት በማስገባት አስፈላጊውን ጥንቃቄ እንድታደርጉ እመክራችኋለሁኝ። እህታችን የደረሰባት የስነ ልቦና ቀውስ ከባድ ነው። ምክንያቱም ተደፍራለች፣ አንገላተዋታል። ከዛም አልፎ ተርፎ እንደገና ምናልባትም 3 ወር፣ 4 ወር፣ 5 ወር ድረስ ከፍላ የማትጨርሰው እዳ ነው የጫኑባት። 10,000 ብር ማለት በአሁኑ ሰዓት በጣም ብዙ ነገር ነው፣ ከባድ ነገር ነው። ይሄን 10,000 ብር ለመመለስ በትንሹ 5 ወር 6 ወር ሊፈጅባት ይችላል። ስለዚህ የምታቋት እህቶቻችንም ነግበኔ ነውና 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ደግሞ ጌጡ ነው። ይችን እህታችን በቅርበት የምታቋት አይዞሽ የማለት የመንከባከብ እንደዚሁም ደግሞ የገባችበትን ዕዳ 10 5 ብላችሁ አዋታችሁ የመክፈል ኃላፊነት አለባችሁ የምትቀርቧት ሰዎች። እኛ እንኳን አናቃትም በቅርበት፣ ብናቃት ብንተባበራት ደስ ባለን። ይሄን መልእክት ለማስተላለፍ ነው። ሁላችሁንም ባላችሁበት አላህ ይጠብቃችሁ። የደረስንበት ያለንበት ዘመን እጅግ በጣም ጭካኔ እየተጠናከረ የሄደበት ነው። የመን አካባቢ ያለ በፊት ገንዘብ ነበር እየደበደቡ ሲቀበሉ የነበረው። አሁን ደግሞ ወደ ኩላሊት የውስጥ ሰውነታችንን ወደ ማውጣት መሸጋገራቸውን እያየን እየሰማን ነው። ስለዚህ በጣም ያሳምማል፣ በጣም የሚያም ነገር ነው። ይሄንን መልእክት ለሁላችሁም share አድርጉ፣ ራሳችሁን ጠብቁ፣ ሰበቡን አድርሱ። ዑለሞቻችን እንደነገሯችሁ ለእንጀራ ጉዳይ ስለሆነ ዑዝር ተሰጥቶት ነው እንጂ አንድ ልጅ ያለ ሙህሪሟ ሴት ልጅ መውጣት የለባትም ካገሯ ተብሏል። ይሄንን ማድረግ አልቻልንም። እህቶች ካለባችሁ ዕዳ ካለባችሁ የቤተሰብ ኃላፊነት አገር ውስጥም ሆናችሁ ተስፋ ምናልባት የሚያሳጡ ተስፋ የሚያስቆርጡ ነገሮች ተነባብረው ሊሆን ይችላል። ወደ ስደት ወጥታችኋል ያለ ሙህሪም ብቻችሁን። ነገር ግን ደግሞ ከወጣችሁ በኋላ አሁንም ወደ ገጠር አካባቢ በመንቀሳቀስ እንደዚሁም ደግሞ አደጋ ወዳለባቸው ቦታዎች መንቀሳቀስ አብሮ የሚይዞባችሁ የሚመጣውን በላና ሙሲባ ማወቅና መረዳት መቻል አለባችሁ። ስለዚህ ይህን ከግምት ውስጥ ማስገባት መቻል አለባችሁ። በተቻለ መጠን ራሳችሁን ጠብቃችሁ በተቻለ መጠን ጥንቃቄ አድርጋችሁ ከእናንተ አቅም በላይ ሆኖ ከመጣ ደግሞ ይሄ እናንተን ሊያልፋችሁ የማይችል በላ ነውና መሶበር አለባችሁ፣ ዱዓ ማድረግ አለባችሁ የሚለውን ነው። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ።